ለ7 ተከታታይ ቀናት ታላላቅ የዝማሬና መንፈሳዊ ኪነ ጥበብ ጉባኤዎች ይኖረዋል።
ቤተክርስቲያናችን ብሎም ለሀገራችን ሰፊ ጥቅምን የሚሰጥ ውድድር ነው።
የጥያቄና መልስ እንዲሁም የስነ ጽሁፍ ውድድር።
ሃይማኖትን፣ ዘርን፣ ማንኛውንም ነገር ዘር፣ ቀለም ሳይለይ ማንኛውም ሰው መጥቶ መግዛትም መሸጥም ይችላል።
የጥምቀት ኤክስፖ ለመጀመሪያ ጊዜ ከጥር 3 ይጀምርና ለተከታታይ 7 ቀናት በዚሁ በኤግዚቢሽን ማዕከል ይካሄዳል። የተገናኘንበት ዋና ምክንያት የተዋህዶ ኤክስፖ አካል የሆነው የጥምቀት ኤክስፖን አስመልክቶ ጋዜጣዊ መግለጫ ለመስጠት ነው። የጥምቀት ኤክስፖ ለመጀመሪያ ጊዜ ከጥር 3 ይጀምርና ለተከታታይ 7 ቀናት በዚሁ በኤግዚቢሽን ማዕከል ይካሄዳል። የተዋህዶ ኤክስፖ ከዚህ በፊት የተለያዩ ኤክስፖዎችን አዘጋጅቶ በርካታ ልምዶችን ከሚመለከተው ተቋም ፍቃድ በማግኘት የተለያዩ ስኬታማ የሆኑ ኤክስፖዎችን አዘጋጅቷል። ይህ የጥምቀት ኤክስፖ የመጀመሪያ ይሁን እንጂ የተዋህዶ ኤክስፖ የፕሮጀክት አካል መሆኑን እንድትገነዘቡት ነው። የተዋህዶ ኤክስፖም የጥምቀት ኤክስፖም ሲባል confused እንዳያረጋችሁ ለማለት ነው። ለምሳሌ የአዲስ ዓመት፣ የመስቀል፣ የገና፣ የጥምቀት፣ የፋሲካና የዳግማዊ ትንሳኤ ኤክስፖችን ያካሂዳል በተዋህዶ ኤክስፖ ስር ሆኖ ማለት ነው። ዛሬ የተገናኘንበት ዋና ምክንያት ደግሞ የጥምቀት ኤክስፖን ዝግጅት አስመልክቶ ዝርዝር ጋዜጣዊ መግለጫ ለመስጠት ነው። በመካከላችን አቶ ኤፍሬም አደፍርስ የማርኮናል ከአዘጋጆች መካከል አንዱ የሆነው ተቋም ዋና ስራ አስኪያጅና እንዲሁም አዘጋጅ፣ እንዲሁም ወይዘሮ ትዕግስት አዳነ የዚህ የጥምቀት ኤክስፖ ተባባሪ አዘጋጅ፣ እንዲሁም ደግሞ ዲያቆን ቃለ ስብሐት ደመረ የኬብሮን ሰብሳቢ፣ ኬብሮን Event Organizer፣ እንዲሁም አቶ ሙሉጌታ ተገኝ የኬብሮን Event Organizer marketing ባለሙያ ናቸው። ሁሉም ስለተገኙ እናንተም ስለተገኛችሁ በጣም እናመሰግናለን። መጀመሪያ ንግግር እንዲያደርጉ እድል የምሰጠው ለአቶ ኤፍሬም አደፍርስ የማርኮናል Event Organizer ዋና ስራ አስኪያጅ እንዲሁም ደግሞ የጥምቀት ኤክስፖ ዋና አዘጋጅ ይሆናል። አመሰግናለሁ።
እሺ፣ አመሰግናለሁ። ሁላችሁም ሰዓታችሁን አክብራችሁ ስለተገኛችሁ ከልብ አመሰግናለሁ። የዕለቱን የጋዜጣዊ መግለጫ አነባለሁ። የተዋህዶ ኤክስፖ ሁለተኛ ዙርና የመጀመሪያው የጥምቀት ኤክስፖ ጋዜጣዊ መግለጫ ስነ ስርዓት ታህሳስ 25 2017 ዓ.ም በኤግዚቢሽን ማዕከል። የተዋህዶ ኤክስፖ የንግድ ትርኢትና ባዛር ህዳር 27 2016 ዓ.ም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት በተሰጠው እውቅናና ፈቃድ መሰረት የአዲስ ዓመት፣ የመስቀል፣ የገና፣ የጥምቀት፣ የፋሲካና የዳግማ ትንሣኤ በተሰኙ ሃይማኖታዊ በዓላቶች ላይ ትኩረቱን በማድረግ የንግድ ትርኢትና ባዛሩን ከመንፈሳዊ አውደ ምሕረት መርሃ ግብሮች ጋር በማጣመር የሚተገበር ፕሮጀክት ነው። ይህ የተዋህዶ ኤክስፖ ከተጀመረ ከታህሳስ 11 2016 ዓ.ም ጀምሮ በርካታ ፈተናዎችን በማለፍ የመጀመሪያውን የዘመን ተዋህዶ ኤክስፖ ሐምሌ 12 እስከ 21 2016 ዓ.ም ለተከታታይ 10 ቀናት በኤግዚቢሽን ማዕከል ላይ ያከናወነ ሲሆን፣ አሁን ደግሞ የተዋህዶ ኤክስፖ ሁለተኛ ዙር የሆነውንና የመጀመሪያውን የጥምቀት ኤክስፖ የንግድ ትርኢትና ባዛር ማርኮናል Event Organizer ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት፣ ከአዲስ አበባ ሀገረ ስብከትና ከአዲስ አበባ ሀገረ ስብከት ጋር በመተባበር የሚዘጋጅ ሲሆን፣ ይህ ፕሮጀክት በየኤክስፖ ዝግጅቱ ከተለያዩ ማህበራትና የልዩ ዝግጅት አስተባባሪዎች ጋር በመጋበዝ በአብሮነት የሚሰራ ሲሆን፣ በዚህኛው የጥምቀት ኤክስፖ ኬብሮን የዝግጅት አጋፋሪ ተባባሪ አዘጋጃችን በመሆን ለመስራት ቅድመ ዝግጅታችንን አጠናቀናል። ይህ የጥምቀት ኤክስፖ ዜጎችን በአንድ ማዕቀፍ በማድረግ በሰከነ መንፈሳዊ ስነ ምግባር ባለውና ተአማኝነት በሰፈነበት የምርትና የአገልግሎት አቅርቦት የሚታወቅ የማድረግና ለማህበረሰቦች በየደረጃው የስራ ዕድል የመፍጠርና የሀገር ገጽታ የሆኑትን በዓላቶቻችንን ለቱሪስት መስህብ በሚሆን ደረጃ በመስራት ዓለም አቀፍ ግንኙነትን መፍጠር የሚያስችል እንዲሁም በስፋት እየሰራ እንገኛለን። በመሆኑም ይህንን በመረዳት የጥምቀት ኤክስፖ የንግድ ትርኢትና ባዛር እንዲካሄድ ድጋፍና ትብብር ላደረጋችሁልን የኤግዚቢሽን ማዕከል አመራሮችና ሰራተኞች እንዲሁም የመንግስት ባለድርሻ አካላት ልባዊ ምስጋናችንን እናቀርባለን። ይህ የንግድ ትርኢትና ባዛር ጥምቀት ኤክስፖ በሚል መጠሪያና አብሮነት ለእድገት በሚል መሪ ቃል ከጥር 3 እስከ 9 2017 ዓ.ም ለተከታታይ 7 ቀናት በኤግዚቢሽን ማዕከል ለመጀመሪያ ጊዜ ኤክስፖ ለመስራት የተሳታፊዎች ምዝገባ እየተከናወነ ሲሆን የጎብኚዎች የመግቢያ ትኬትም አስቀድሞ በመሸጥ ላይ እንገኛለን። ማርኮና ኢንተርቴንመንትና ኢቨንት ኃላፊነቱ የተወሰነ የግል ማህበር ከዚህ ቀደም የተለያዩ ሁነቶችን ሲሰራ የቆየና እየሰራ የሚገኝ ድርጅት ሲሆን የቴሌቪዥንና የሬዲዮ ማስታወቂያዎችን፣ የቢልቦርድ ስራዎችን፣ ዘመናዊ housemaid service፣ የኢትዮ International Wedding Expo፣ የልዩ ልዩ ድርጅቶች ዓመታዊ በዓላትን፣ የሰርግ ክውኖችንና የቤተ ክርስቲያን የልማት ፕሮጀክቶችን በልዩነት የሁነቶቹን የሰራ ድርጅት ሲሆን በቀጣይ ይህን ፕሮጀክት ሀገር አቀፍ ወደ ዓለም አቀፍ ደረጃ በማሸጋገር በእኩል ጊዜ በተለያዩ ሀገራት የሚከወን እንዲሆን ጠንክሮ እየሰራ ይገኛል። በተያያዘም የራሱ የሆነ ማራኪ ዲጂታል እቁብ መተግበሪያን ወደ ገበያው ለማምጣት በስራ ላይ የሚገኝ ድርጅት ሲሆን የዚህ ፕሮጀክት ባለቤትና ዋና አዘጋጅ በመሆን የሚሰራ ይሆናል። የጥምቀት ኤክስፖ ላይ በተባባሪ አዘጋጅነት አብሮን የሚሰራው ኬብሮን የዝግጅት አጋፋሪ ምንም እንኳ ከተቋቋመ ጥቂት ጊዜ ቢሆንም ሃይማኖታዊ፣ ባህላዊና ማህበራዊ የሆኑ ሁነቶች ላይ ትኩረቱን በማድረግ እስከዛሬ ሁነቶችን ሲሰሩበት ከነበረውንም አሰራር ለየት ባለና በተቀናጀ መልኩ መስራት በሚችል አቅም መዋቅሩን የዘረጋ፣ ለየትኛውም ዝግጅት በአጋርነትና በራስ አቅም መስራት የሚችልበትን አቅም ፈጥሮ የመጣ ድርጅት ሲሆን የዚህ የጥምቀት ኤክስፖ አጠቃላይ የሰንበት ትምህርት ቤቶች የጥያቄና መልስ እንዲሁም የስነ ግጥም ውድድር ከሙሉ የትኬት ሽያጭና ማስተባበር ጋር በማቀናጀት በተባባሪ አዘጋጅነት የሚሰራ ድርጅት ነው። በመሆኑም ይህን የሁለተኛ ዙር የተዋሕዶ ኤክስፖና የመጀመሪያው የጥምቀት ኤክስፖ የንግድ ትርኢትና ባዛር እጅግ አነስተኛ በሆነ የነጋዴዎች መሳተፊያ ዋጋ የቀረበ ሲሆን በውስጡም ከአልኮል መጠጥ ምርቶች ውጪ ያሉ የትኛውም የተለያዩ ማህበረሰቦች መገልገያ ቁሳቁሶችንና ንዋያተ ቅዱሳቶችን በማካተት የህብረተሰቡን አቅም ያማከሉ ምርትና አገልግሎቶችን በተመጣጠነ ዋጋ በማቅረብ በዘላቂነት በመስራት የህብረተሰቡን የኑሮ ግብዓቶችን አቅም ባገናዘበ ዋጋ የሚገኝበት የገበያ አማራጭ የማድረግ ዓላማ ያለው ሲሆን ያለምንም የሃይማኖት ልዩነት የትኛውም አማኝ በመቀበል የሚያስተናግድ የንግድ ትርኢትና ባዛር ነው። በአጠቃላይ በዚህ የጥምቀት ኤክስፖ የንግድ ትርኢትና ባዛር ላይ በቀን ከ10,000 በላይ ህዝቦች እንደሚጎበኙት፣ ከ150 በላይ ነጋዴዎች እንደሚሳተፉበትና ኤግዚቢሽኑ ላይ የሚቀርቡ ልዩ ልዩ የማህበራት የቤተ ክርስቲያኗ መገልገያ የሆኑ ግብአቶችን ለመጎብኘት በቀን በርካታ ቱሪስቶች እንደሚጎበኙት እንጠብቃለን። በምሽቱ መርሃ ግብር ላይ በአዲስ አበባ የሚገኙ የተለያዩ ማህበራት፣ ህብረ ዘማሪያን እንዲሁም ጸጋው የበዛላቸው በርካታ ዘማሪያን እና የኪነ ጥበብ ባለሙያዎች የሚሳተፉበት ለ7 ተከታታይ ቀናት ታላላቅ የዝማሬና መንፈሳዊ የኪነ ጥበብ ጉባኤዎች ይኖረዋል። በዚህ የጥምቀት ኤክስፖ በተለየ መልኩ ከ42 በላይ የሆኑ በአዲስ አበባ የሚገኙ ሰንበት ትምህርት ቤቶች ከቀኑ 8 ሰዓት ጀምሮ እስከ አመሻሽ 10 ሰዓት ለተከታታይ 5 ቀናት መንፈሳዊ ጥያቄ መልስና እንዲሁም የስነ ግጥም ውድድር የሚያካሂዱ ሲሆን ለአሸናፊው ከዝግጅት ክፍሉ ሽልማት የሚበረከት ይሆናል። በአሁኑ የጥምቀት ኤክስፖ ላይ በቀጣይ በሚኖረው የተዋሕዶ ኤክስፖ ፕሮጀክቶች ላይ ከምናገኛቸው ገቢያችን ላይ ተቀናሽ በማድረግ የተለያዩ መርጃ ማዕከላትንና ገዳማትና ደብራትን የሚደግፍ ይሆናል። የጥምቀት ኤክስፖ ለጎብኚዎች የመግቢያ ዋጋ ሲኖረው ቅዳሜና እሁድ 200 ብር ብቻ ሲሆን ከሰኞ እስከ ዓርብ እስከ 10 ሰዓት 100 ብር መግቢያ ሆኖ ከ10 ሰዓት በኋላ የ200 ብር መግቢያ ተመን በማዘጋጀት ከታህሳስ 12 2017 ዓ.ም ጀምሮ በተለያዩ ማህበራትና ገዳማት፣ ደብራት እንዲሁም የተለያዩ ግለሰቦች ጋር በመሸጥ ላይ የሚገኝ ሲሆን ከዛም በተጨማሪ በቲክቶክ live እና በኦንላይን እንዲሁም ከጥር 3 እስከ 9 በኤግዚቢሽን ማዕከል በር ላይ በመሸጥ ላይ የሚሸጥ ይሆናል። ለነጋዴዎች በቦታ አቀማመጥ የለየናቸው ባለ 9 ካሬ በአንደኛ አዳራሽና በውጭ ድንኳን ያዘጋጀን ሲሆን በ L size ላሉት ለሰባቱም ቀናት የሚቆይ ከነቫቱ የሆነ ዋጋ 35 ሺህ ብር ሲሆን በ U size 30 ሺህ ብር፣ በውጭ ድንኳን በ L size 30 ሺህ ብር ከነቫቱ ሲሆን በ U size ደግሞ 25 ሺህ ብር ከነቫቱ እንዲሆን በማድረግ አምራች አከፋፋዮችና አገልጋዮች እስከ ጥር 2 በኤግዚቢሽን ማዕከል በመቅረብ በቀሩት ጥቂት ቦታዎች ላይ መመዝገብ የሚችሉ መሆኑን ሲሆን ሁሉም ማህበረሰብ ነግዶ ሸምቶ ጎብኝቶም የሚያተርፍበት ልዩ የንግድ ትርኢትና ባዛር በመሆኑ መጥታችሁ እንድትጎበኙ እንድትሳተፉ ጥሪያችንን በዚህ አጋጣሚ እናስተላልፋለን። በመጨረሻም በዚህ በሁለተኛው ዙር የተዋሕዶ ኤክስፖ ፕሮጀክት እና በመጀመሪያው የጥምቀት ኤክስፖ የንግድ ትርኢትና ባዛር የጋዜጣዊ መግለጫ ላይ ለተገኛችሁ ሚዲያዎች በሙሉ በበላይ ጠባቂያችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ተባባሪያችንና ሁሌም ደጋፊያችን በሆነው በአዲስ አበባ ሀገረ ስብከት እንዲሁም በዚህ የጥምቀት ኤክስፖ አዘጋጆች ስም ልባዊ ምስጋናችንን እናቀርባለን። አምላከ ቅዱሳን ኢትዮጵያ ሀገራችንን ይባርክልን። አሜን።
ኤፍሬም አደፍርስ ዋና ስራ አስኪያጅ ናቸው። የማርኮናል Event Organizer እንዲሁም ደግሞ የዚህ የጥምቀት ኤክስፖ ዋና አዘጋጅ ናቸው። እርሳቸውም እንደገለጹት ይህ ኤክስፖ ከኤግዚቢሽን እና ባዛር ትርኢቱ በተጨማሪ ከተለያዩ የሰንበት ትምህርት ቤቶች ጋርና ማህበራት ጋር በመነጋገር ሰባቱንም ቀን የዝማሬ እንዲሁም ተመሳሳይ መድረኮች ይኖራሉ። ከዛ በተጨማሪ ደግሞ ጥያቄና መልስ ሽልማት የሚያሰጡ ጥያቄና መልሶችም አሉ፣ ውድድሮችም ይኖራሉ ማለት ነው። ስለዚህ ይህ መድረክ ፈርጀ ብዙ ነው። ከኤግዚቢሽንነት ከኤክስፖነት ባለፈ በርካታ ክንውኖች ያሉት ነውና ይህንን አጽንኦት ሰጥታችሁ ለታዳሚያንም ለአድማጮችም ለተመልካቾችም እንድታደርሱ እንዲሁም ደግሞ ጥር 3 ጀምሮ ከተከፈተ በኋላ ለጎብኚዎች ክፍት ይሆናል ማለት ነው። ተጨማሪ ሀሳብ እንዲጨምሩ የማርኮናል Event Organizer እንዲሁም ደግሞ የዚህ የጥምቀት ኤክስፖ ተባባሪ አዘጋጅ ወይዘሮ ትዕግስት አዳንን ሀሳብ እንዲያካፍሉ ልስጥ።
እናመሰግናለን ጥሪያችንን አክብራችሁ ስለመጣችሁ። ምንድነው ያው ንግድ ትርኢት ነው ዋናው ዓላማው። በመጀመሪያ ደረጃ ከሌላው ንግድ ትርኢት የሚለይበት የኛው ዘፈን የለም፣ መጠጥ የለም። ሌላ የተለየ ነገር የሚያደርገው ከሌሎች ባዛሮች ከተለመዱት ባዛሮች ይሄ ነው። ሌላው ግን ማንኛውንም ግብይት መፈጸም ይቻላል። ሃይማኖትን፣ ዘርን፣ ማንኛውንም ነገር ዘር፣ ቀለም ሳይለይ ማንኛውም ሰው መጥቶ መግዛትም መሸጥም ይችላል።
አመሰግናለሁ። በመቀጠል ደግሞ የተባባሪ አዘጋጅ የሆነው የኬብሮን የዝግጅት አጋፋሪ ወይም ኬብሮን Event Organizer ሰብሳቢ ዲያቆን ቃለ ስብሐት ደመረ እርሳቸው መልእክት እንዲያስተላልፉ።
እሺ፣ እንደምን ቆያችሁ? ጥሪያችን አክብራችሁ ስለተገኛችሁ በድጋሚ እናመሰግናለን። ከዚህ በመቀጠል ማቀርብላችሁ እስካሁን ከተነገሩት መካከል በኬብሮን Event Organizer ወይም ኬብሮን ዝግጅት አጋፋሪ በኩል የተያዙትን ስራዎች አንዳንድ ነገሮች አነሳላችኋለሁ ማለት ነው። በመግለጫው ላይ እንዳደመጣችሁት ይህ የንግድና ባዛር ትርኢት ልዩ ከሚያደርጋቸው ነገሮች መካከል አንደኛው በሰንበት ትምህርት ቤቶች መካከል የሚደረግ ውድድር ነው። ይሄም ውድድር ሁለት አይነት ዘርፎች ይኖሩታል። የመጀመሪያው ዘርፍ የጥያቄና መልስ ውድድር ይሆናል። ይህ የጥያቄና መልስ ውድድር ራሱን የቻለ አካሄድ ይኖሩታል እና በዚህ ጥያቄና መልስ ውድድር ላይ እያንዳንዱ ጥያቄዎች የሚወጡት ከቤተክርስቲያኗ ዶግማ፣ ቀኖናና ትውፊት የሚመነጩ፣ ሃይማኖታዊ የቤተክርስቲያኒቷን ታሪክ የሚያንጸባርቁ፣ የሀገራችንን ባህል የሚያንጸባርቁና የቤተክርስቲያናችንን ባህል የሚያንጸባርቁ ጥያቄዎች ይኖሩናል። በእነዚህ ጥያቄዎች በአዲስ አበባ ሀገረ ስብከት የሚገኙ ሰንበት ትምህርት ቤት አጥቢያ ሰንበት ትምህርት ቤቶች የሚሳተፉ ይሆናል። በቁጥር ወደ 42 የሚጠጉ ሰንበት ቤቶች ይሳተፋሉ በሁለቱም ዘርፎች እና እነዚህ ሰንበት ቤቶች እያንዳንዱን ጥያቄ የሚጠየቁ ይሆናል። ራሳቸውን የቻለ ዙሮች አሏቸው። በነዛ ዙሮች ተሳትፈው ጥያቄና መልሱን የሚያሸንፉ ሰንበት ቤቶች ከ1 እስከ 3 ለሚወጡት ዝግጅት ክፍሉ የተለያዩ ለሰንበት ትምህርት ቤት ብሎም ለቤተክርስቲያን ጠቃሚ የሚሆኑ ሽልማቶችን የሚያበረክት ይሆናል። ሌላኛው የውድድር ዘርፋችን እንደ ዝግጅት ክፍል የታሰበው ምንድነው? የስነ ግጥም ዘርፍ ነው። እንግዲህ በዚህ በስነ ግጥም ዘርፋችን ቤተክርስቲያናችን ላይ ያሉ ስለ ቤተክርስቲያናችን ብዙ ጽሁፎችን መጻፍ የሚችሉ እና ግጥሞችን መግጠም የሚችሉ ሰንበት ተማሪዎችን እና ወጣቶችን ማፍራት ስለሚጠበቅብን ይህንን እንደ አንድ ግብ ይዘን የሰንበት ትምህርት ቤት ወጣቶችን በስነ ግጥም ዘርፍ የምናወዳድር ይሆናል። ይሄም ካሉት ከሰንበት ትምህርት ቤቶች በአዲስ አበባ ዙሪያ ላይ ካሉ ሰንበት ቤቶች ማለት ነው ተውጣተው ውድድሩ ላይ ይሳተፋሉ። በተመሳሳይ መልኩ ልክ እንደ ጥያቄና መልሱ ይሄኛውም የሚሆነው ግጥሞች ሲገጠሙ በቤተክርስቲያናችን ዶግማና ቀኖና መሰረት ስርዓታቸውን የጠበቁ፣ ባህልን የሚያንጸባርቁ፣ ሃይማኖትን የሚያንጸባርቁ እንዲሆኑ ይጠበቃልም ይገመታልና በዚህ መሰረት ይሆናል ውድድሮቹ የሚከናወኑት። ይህ ውድድር በሁለቱም ዘርፍ የሚደረገው ውድድር ማለት ነው ለቤተክርስቲያናችን ብሎም ለሀገራችን ሰፊ ጥቅምን የሚሰጥ ውድድር ነው። ከነዚህም መካከል አንደኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የሚገኙ ምዕመናትና ምዕመናን ብሎም ወጣቶች የሀገራቸውን የቤተክርስቲያናቸውን የሃይማኖታቸውን እያንዳንዱን ነገር ዶግማውን፣ ቀኖናውን፣ ትውፊቱን በሚገባ አውቀውና ተረድተው እንዲገነዘቡ ማድረግ ነው። ከዛ በተጨማሪ እንግዲህ ከተወዳዳሪዎቹ በዘለለ በዚህ የንግድ ባዛርና ትርኢት ላይ የሚሳተፉ ለግብይት የሚመጡ የመጀመሪያዎቹን ገዢዎች ናቸው። ሁለተኛዎቹ ደግሞ ይህን ባዛር ስናዘጋጅ የሚሳተፉ ነጋዴዎች ናቸው እና እነዚህ ነጋዴዎች እና እነዚህ ባዛሩን የሚጎበኙ ሰዎች የሀገራቸውንና የቤተ ክርስቲያናቸውን ትውፊት፣ ታሪክ እንዲያውቁ የሚጠቅም ስለሆነ ይህንን ጥያቄና መልስ ውድድር ልናዘጋጅ ችለናል። ከዚህ በተጨማሪ እንግዲህ ሌላኛው ዘርፉ በዚህ በኬብሮን Event Organizer የተያዘው ምንድን ነው? የትኬት ሽያጭ በተመለከተ ነው። ትኬት ሽያጫችንን በተመለከተ በመግለጫው ላይ እንደሰማችሁት ከታህሳስ 12 ጀምሮ deliver መደረግ ጀምሯል። በተለያዩ አማራጮች ትኬት ሽያጮች እየተከናወኑ ይገኛሉ። ከነሱ መካከል አንደኛው የኦንላይን ትኬት ሽያጭ ነው። በተለያዩ ሚዲያዎች፣ የ social ሚዲያዎች ማለት ነው፣ በቲክቶክ ከዛም በዘለለ በሌሎች ሚዲያዎች ትኬት ሽያጮች እየተከናወኑ ይገኛሉ። በየትኛውም ሁኔታ ቢሆን ትኬቱን deliver የማድረግ ስራው በኬብሮን Event Organizer በኩል ይሰራል ማለት ነው። አመሰግናለሁ።
በጣም አመሰግናለሁ ዲያቆን ቃለ ስብሐት ደመረ የኬብሮን የዝግጅት አጋፋሪ ሰብሳቢ ናቸው። በመቀጠል ደግሞ ከዚሁ ከኬብሮን Event Organizer ወይም ኬብሮን የዝግጅት አጋፋሪ የሽያጭ ባለሙያ ናቸው አቶ ሙልጌታ ተገኝ። እርሳቸውም ደግሞ በተለይ ሽያጩን ድርጅቶች እንዴት ነው እዚህ መሳተፍ የሚችሉት፣ ጎብኚዎቹም ደግሞ የተሻሉ አማራጮችም ካሉ እንዲያካፍሉ።
እሺ፣ እንደምን ቆያችሁ። አክብሮታችሁን በማሳየት እዚህ የተገኛችሁ ታዳሚዎቻችን እንዲሁም የሚዲያ ባለሙያዎቻችን ሁላችሁም አክብራችሁን ስለተገኛችሁ ከልብ እናመሰግናለን። ኬብሮን Event Organizer ከማርኮናል Entertainment and Event Organizer ጋር በጋራ የሚሰራቸው ሶስት ነገሮች አሉ። ሰብሳቢያችን ዲያቆን ቃለ ስብሐት እንደተናገረው እነዚህም ሶስቱ የስራ ሂደቶች ምንድን ናቸው? የትኬት ሽያጭ እንዲሁም ደግሞ በሁለት ዘርፍ የጥያቄና መልስ እንዲሁም የስነ ጽሁፍ ውድድር፣ ከዛ ባሻገር ደግሞ የማታ የምሽት መርሃ ግብርን በጋራ ለመስራት በኃላፊነት የኬብሮን ዝግጅት አጋፋሪ ወስዷል። ኬብሮን የዝግጅት አጋፋሪ ሶስት መሰረታዊ ነገሮችን ይዞ ይንቀሳቀሳል። ይህም ማለት በሃይማኖታዊ፣ ባህላዊና ማህበረሰባዊ የሆኑ ጉዳዮችን በማጋፈር ስራዎችን ለመስራት እንደተባለው ዝግጅቱን ጨርሶ እየተንቀሳቀሰ ያለ ማህበር ነው ማለት ነው። እንደ ማርኮናል Event Organizer በጋራ ስንሰራ የተለያዩ ስራዎችን አብረን እንደምንሰራ በማሰብ ለአሁኑ በተለያዩ መንገዶች ቅድም እንደተገለጸው በይበልጥ ሃይማኖታዊ ነገሮችን ላይ ትኩረት ያደረገ የኤግዚቢሽን ባዛር ነው የሚሆነው። ይህም ማለት መንፈሳዊ ይዘቱን ሳይለቅ ከዚህ በፊት እንደምናውቃቸው መጠጦች አይኖሩም፣ ሌሎች በዚህ ዙሪያ የሚያተኩሩ ነገሮች አይኖሩም። ከነሱ ውጪ ግን ያሉ በአጠቃላይ ነገሮች በማርኮናል Event Organizer ዝግጅት ሙሉ ለሙሉ ተዘጋጅቶ እየጠበቃችሁ ይገኛል ማለት ነው። ይህም ከታህሳስ ጥር 3 እስከ ጥር 9 ድረስ ሙሉ ዝግጅታችንን ጨርሰን እናንተን በመጠባበቅ ላይ እንገኛለን ማለት ነው። የትኬት delivery ውን በተመለከተ በተለያዩ ሰንበት ትምህርት ቤቶች፣ ማህበራት እንዲሁም ሱቆች ላይ በፈለጋችሁት መንገድ በመቁረጥ እንድትገኙ ከልብ እናሳስባለን። እግዚአብሔር ይስጥልን።
ማለት የጥምቀት ኤክስፖ ተብሎ ሌሎች ሃይማኖቶች ለምን ይመጣሉ ለሚለው እኛ ጥምቀት እንዲያከብሩ አይደለም የጠራናቸው፣ ግብይት ስለሆነ ማንኛውም ሰው ገብይቶ ወይ ደግሞ ገዝቶ መሄድ ይችላል። ከሌላው ባዛር የሚለይበት ቅድም እንደተናገርኩት መዝሙር ነው የሚሆነው። ለምሳሌ በሃይማኖት ዘፈን አይፈቀድም አይደለ? ግን ማንኛውም ሃይማኖት መጥቶ ዘፈን እየተዘፈነ ግብይት ያካሂዳል፣ ይሸጣል፣ ይገዛል።
ለምን? ግብይቱን ስለሆነ የሚፈልገው ማለት ነው። እኛ ጋር መዝሙሩን መስማት ላይፈልግ ይችላል፣ ስብከት መስማት ላይፈልግ ይችላል፣ ሃይማኖታዊ ነገሩን ግን መሸጥም መግዛትም ግን ይችላል እንደ ማንኛውም ባዛር ማለት ነው።
እሺ፣ ለጥያቄው በጣም እናመሰግናለን። የጥምቀት ኤክስፖ ተብሎ ከሌሎች ሃይማኖቶች ጋር እነሱን ግቡና ሽጡ ማለቱ ትንሽ አይጋጭም ወይ ለሚለው ትክክለኛ ጥያቄ ነው። ለማብራራት ያክል እኛ ያዘጋጀናቸው ራሳቸውን የቻሉ መስፈርቶች አሉ። የማህበረሰባዊ ግብአት የሆኑትን ማንኛውም የእምነት ተከታይ ይዞ ገብቶ መሸጥ ይችላል። ነገር ግን ከእምነትን ተኮር ያደረጉ ለምሳሌ ያክል የበራሪ ጽሁፎችን፣ ህትመቶችን፣ እምነቶቻቸውን ሊያንጸባርቁ የሚችሉ ሌሎች ጉዳዮችን ግን በዚህ በጥምቀት ኤክስፖ ላይ ማንጸባረቅ አይቻልም። ንግድን በተመለከተ ግን የትኛውም ሰው ልብስ ይዞ ቢገባ ሃይማኖቱን አንጠይቅም። ህትመትን በተመለከተ ግን ቀድመን ከጠቅላይ ቤተ ክህነቱም ከሚመለከተው አካልም የተፈቀደላቸውና የቤተ ክርስቲያኗን የስርዓቷን ብቻ ሊያንጸባርቁ የሚችሉ ነገሮች ናቸው የሚሸጡት። ከዛ ውጪ ግን ምርትና አገልግሎት ያላቸው የትኛውም ሃይማኖቶች መጥተው ይህንን ኤክስፖ ተቀላቅለው አብረው መሸጥም መግዛትም መጎብኘትም ይችላሉ።
በጣም እናመሰግናለን። የመጨረሻ መልእክታችሁን አስተላልፉና ፕሮግራማችንን እንዘጋለን።
በቅድሚያ ሁላችሁም የሚዲያ አካላቶች እዚህ ቦታ ላይ መጥታችሁ ይህን የጥምቀት ኤክስፖ የጋዜጣዊ መግለጫ በሰዓቱ ተገኝታችሁ ስለዘገባችሁልን ከልብ ከልብ አድርገን እናመሰግናለን። ሁላችሁም ኢትዮጵያውያኖች በዚህ ያላችሁ መጥታችሁ እንድትጎበኙ፣ እንድትገዙም እንድትሸጡም ለሁላችሁም መልእክት እናስተላልፋለን። የማታው መርሃ ግብር ከ8 ሰዓት ጀምሮ ቅድም እንደተገለጸው የጥያቄና መልስ ውድድር ስላለ ልጆቻችሁን ይዛችሁ መጥታችሁ የቤተ ክርስቲያን ስርዓት ምን ይመስላል የሚለውን ከጥያቄና መልሱ እየሰማችሁ እያወቃችሁ ራሳችሁን በቤተ ክርስቲያን ጥላ ውስጥ ያሉ ጥያቄዎች በጥያቄዎች መመለስ ስለሚችሉ መጥታችሁ ጥያቄውን እንድትካፈሉ ጥያቄና መልሱንም እንድትከታተሉ እናሳስባለን። ከ10 ሰዓት ጀምሮ ደግሞ የተለያዩ ጸጋው የበዛላቸው ዘማሪያኖች መጥተው ስለሚያገለግሉን፣ ገጣሚያኖች መጥተው በኪነ ጥበቡ ዘርፍም ስለሚያገለግሉን ሁላችሁም ከ10 ሰዓት በኋላም ሰራተኞች መጥታችሁ እንድትጎበኙ በዚሁ ጥሪያችንን እናስተላልፋለን። መጥታችሁ እየተመዘገባችሁ አብራችሁን እየሰራችሁ ያላችሁ ነጋዴዎች በጠቅላላ ከልብ እናመሰግናለን። ከዚህ ከጀርባ ያሉ፣ ከዚህ ቀደም አብረውን ያሉ፣ ወደፊትም አብራችሁን የምትቀጥሉ ሁላችሁ ሚዲያዎች ላረጋችሁልን ትብብር ለቤተሰባዊነታችሁ ከልብ ከልብ አድርገን እናመሰግናለን። ክብረት ይስጥልን። እናመሰግናለን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።